ምንፍቅና ለኢየሱስ የሚገባውን ለሰው መስጠት፣ ምንፍቅና ዓለም ያለ ኢየሱስ ምልጃ አይድንም የሚለውን በሰው ተክቶ ማውራት ነው። ምንፍቅና ለኔ ክህደት ማለት እሱ ነው። ዓለም የሚድነው፣ ዓለም የሚያመልጠው፣ ዓለም ነፃ የወጣው የሚወጣው ኢየሱስ ክርስቶስ የዛሬ 2015 ዓመተ ምህረት ባፈሰሰው ደምና ደም ነው። ከዚህ ውጭ የዓለምን ኃጢአት ሊያስወግድ የሚችል ማንም ፍጡር የለም። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር መልአክ አልተባለም። እነሆ የዓለምን ኃጢአት የሚያስወግድ እገሌ የሚባል ጻድቅ አልተባለም። ጳውሎስ ጴጥሮስ አልተባለም። አርሴማ ጊዮርጊስ አልተባለም። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የሆነ እሱ ንጹሕ ኢየሱስ ክርስቶስ ንጹሕ። ይህንን ማራከስ፣ ይህንን መሸፈን፣ ይህንን እንትን ማለት አይገባም። ሰዎች ሁሉ ይህንን እውነት ማወቅ አለባቸው። የመዳን ቀን ዛሬ ነው። ዛሬም ሳይሆን አሁን ነው። እና መጽሐፍ ቅዱስ እንደሚለው ሐዋርያት ሥራ ምዕራፍ 4 ከቁጥር 10 ጀምሮ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ያው የግንበኞች የናቁት የማዕዘን ራስ የተባለው ኢየሱስ ነው። እና ይህንን ለመናገር ወይ ደግሞ ይህንን ለመስበክ ምንም ያጨቃጭቅ ነገር የለም። ምንም ያከራክር ነገር የለም። መጽሐፍ ቅዱስ ላይ ያለው እውነት ነው። ሌሎች የማያግባቡን ነገሮች ይኖራሉ። በዛ ደግሞ የማያግባቡን ነገሮች ላይ መነጋገር anytime መከራከር ነው፣ ወይ ደግሞ መከራከርም ሳይሆን ክርክር በራሱ ኃጢአት ነው። እውነቱን ለመናገር መጽሐፍ ቅዱስ ገላትያ 5 ላይ በግልጽ አስቀምጦታል። ክርክርም አንዱ ኃጢአት ነው። ስለዚህ ሰዎች መስበክ ሌሎች ቅዱሳን መላእክት አያስፈልጉ ማለት አይደለም። ግን ደግሞ እነ ቅዱሳን እነ ገብርኤል ራሱ የሰበኩት ኢየሱስ ክርስቶስ ነው። ገብርኤል ለመጀመሪያ ጊዜ ኢየሱስን የሰበከ መልአክ ነው። ስሙንም ኢየሱስ ትይዋለሽ ነው። ገብርኤል ራሱ እንዲሰበክ የሚፈልገው ኢየሱስ ነው። ሌሎቹም ቅዱሳን እንዲሰበክና እንዲነገር እንዲዘመርለት የሚፈልጉት ኢየሱስ ክርስቶስ ነው። ለእርሱ ክብር የእርሱን ስም ይዘው ነው ከበረሃ ለበረሃ ሲንከራተቱ የነበሩት። መማሪያ ነው የእነሱ ህይወት ለእኛ መማሪያ ነው እንጂ እንደ salvation አይደለም። አያድነንም፣ አያድነንም። በጣም ሰዎች ማመን ያለባቸው ነገር ከነሱ ህይወት የምንወስደው አለ ለህይወታችን የሚጠቅም። በጳውሎስ ተጋድሎ ውስጥ ለእንዳልክ የሚጠቅም አለ፣ አስተምሮት አለ። በእስጢፋኖስ የመንፈሳዊ ተጋድሎ ውስጥ እንዳልክ የሚወስደው ነገር አለ። ስለዚህ የእነሱ ሞት ራሱ ለክርስቶስ ነው፣ ለወንጌል ነው። የሞቱለትን ዓላማ ትተን የሞቱትን አይደለም focus ማድረግ ያለብን። ዓላማቸው ምን ነበር?
Thank you, brother.
ጴጥሮስ አደባባይ ላይ ጴጥሮስ የተሰቀለው፣ ተዘቅዝቆ የተሰቀለው ምንድን ነው ዓላማው እንጂ ጴጥሮስ አይደለም focus። Focus target የተሰቀለበት ዓላማ ነው መሆን ያለበት። እኔ ለምሳሌ ይህንን ያወራሁበትን ዓላማ ነው እንጂ እንዳልክን አይደለም ሰዎች focus ማድረግ ያለባቸው። ተዉት እንዳልክ፣ ኤርሚን ተዉት። ኤርሚ የሚሄድ ሰው ነው፣ ዘላለም የሚቆይ አይደለም። ከዚህ ቀደምም በነበሩት አይነት ስርዓት ውስጥ የሰው ሂደት ውስጥ ያልፋል፣ ይተኛል፣ ይነሳል፣ ይሞታል። ዓላማው ሰዎች ሲጋደሉ የነበሩት፣ ሰዎች ሲሰዉ የነበሩት፣ ሰዎች ሲሞቱ የነበሩት ለማን ነው? ጴጥሮስ ሮም አደባባይ ላይ እንደዛ ተዘቅዝቆ የተሰቀለው ዓላማው ለማን ነው? ለምን ነበረ? አንድና አንድ ዓላማው ሰዎች በዚያ ሰዓት ኢየሱስን ያለ ሁሉ በሚገደልበት ሰዓት፣ ኢየሱስ የሚል ስም የጠራ ሁሉ በሚታረድበት ሰዓት፣ የናዝሬቱ ኢየሱስ ያለ ሁሉ፣ ሐዋርያት ስራን በደንብ ሮሜን በደንብ ያነበበ ሰው፣ የምር ሮሜንና ሐዋርያት ስራን በደንብ ያነበበ ሰው ኢየሱስ ክርስቶስ ፍንትው ይልለታል። የሌሎችም ተጋድለዋል የምንላቸው ዛሬ እንትን የምንላቸው ቅዱሳንም ወይም ጻድቃን ሰማዕታትን ሰማዕትነት የተቀበሉት ለኢየሱስ ነው። ስለዚህ የተቀበሉለትን የተሰውለትን ትተን ሌላ point ላይ ትኩረት ማድረግ ራሱ ዋናችንን መካድ ነው። ጳውሎስ እንዳለው ሁሉ መጽሐፍ ቅዱስ እንዳለው ዋናችን ራሳችን የአገልግሎትም የስብከቱም የመዝሙሩም ፍጻሜ የሁሉም ነገር መደምደሚያ ኢየሱስ ነው። ስለዚህ ይሄንን እውነታ ነው ሰዎች ማወቅ ያለባቸው። የሐዋርያት ሥራ ምዕራፍ 3 ላይ አንድ በጣም የምወደው የመጽሐፍ ቅዱስ ክፍል አለ። ሐዋርያት ሥራ ምዕራፍ 3 ላይ ባልሳሳት ጴጥሮስና ዮሐንስ ሊጸልዩ ወደ ቤተ መቅደስ ይገባሉ። መልካም ወደምትባለው ስፍራ ላይ ሁሌም ተቀምጦ የሚለምን አንድ ሰው አለ እና እነሱ ለጸሎት ነው የሚገቡት። እዛች ቤተ መቅደስ ውስጥ ይጸልያሉ። ወደ አደባባይ ነው የሚወጡት። ከዛ ወደ ወንጌል ሐዋርያት busy ነበሩ ኢየሱስን በመስበክ። By the way ሰዎች ያልተረዱት ነገር ከእሱ ጋር በልተው ጠጥተዋል። የትኛው ቅዱሳን ጊዜ መስጠት እንዳለባቸው ምናምን ያውቁ ነበር። ግን ደግሞ focus የነበረው የሐዋርያት busy ነጥባቸው የነበረው የሐዋርያት አእምሯቸው የተቆጣጠረው ኢየሱስ ክርስቶስ ስለነበረ በሮማ አደባባይ እየወጡ ይሰብኩ ነበር። ይጸልያሉ፣ ይወጣሉ፣ ይሰብካሉ።
አይዟችሁ መከራ አለ ይሏቸዋል፣ ያጸናቸዋል። አንድ ቤት ውስጥ ይሆናሉ፣ በ power ይጸልያሉ። ከዛ ይወጣሉ በገበያ። ዛሬ አንተ እዚህ ጋር ተላክ፣ አንተ እዚህ ቦታ ሂድ፣ አንተ ኢየሱስን ግለጥ፣ ሳይፈሩ ሳይሸማቀቁ ይሰብኩት ነበር። እና ያ ምስኪን ሰው ቁጭ ብሎ ይለምናል። እና ጴጥሮስና ዮሐንስ ለጸሎት ሲገቡ አዩት፣ ተያዩ። እሱ በተለመደው የልመና ስርዓት ውስጥ ገንዘብ፣ ሳንቲም፣ ፍርፋሪ፣ ዳቦ ነው የጠበቀው። እዚያ በኋላ ምን ሰጠ የለንም ግን አሉት። በናዝሬቱ በጌታ በኢየሱስ ስም ተነስና ተመላለስ። አሁን ይኸውላችሁ፣ አሁን እኔ ይሄን የሰውየውን የሽባውን መተርተር አይደለም። የናዝሬቱ ኢየሱስ የሚለውን ስም መጥራት ወንጀል አይደለም። ድዊ የሚያነሳ ስም ነው። ሙት የሚቀሰቅስ ስም ነው። አጋንንት የሚፈሩት ስም ነው። የመዳን ብቸኛ ስም ነው። ይሄ አይደለም ምንፍቅና። ንጹህ የኃጢአት ሕጸጽ የሌለበት፣ የዘር ውርስ ኃጢአት የሌለበት፣ በደም የተወራረሰ በደል የሌለበት፣ ከሰማያት ጫፍ የሰው ልጆች ሁሉ እንዲድኑበት የተሰጠ ብቸኛ ስም ኢየሱስ ክርስቶስ የሚለው ስም ነው። እና በዚህ ውስጥ ሰዎች ማወቅ ያለባቸው ነገር ክርስቶስ ብቸኛው ከሞት ምናምን የሞት መድኃኒት ነው ኢየሱስ። ለምን አልነግራችሁ? እናንተ በየሰፈሩ የቡዳ መድኃኒት ምናምን እንደምትሉት ኢየሱስ የሞት መድኃኒት ነው። በቃ ሌላ ጭቅጭቅ የለውም። የሞት መድኃኒት ነው። ያን ክፉ መርዝ እባብ ማርከሻችን የምናረክሰው በሱ ነው። ያንን የእባብ መርዝ በኢየሱስ ደም ነው የምናረክሰው። መካከላችን ነው ኢየሱስ። ሊቀ ካህናችን ነው ኢየሱስ። እንደ ሌዋውያን እንደ ያዕቆብ ልጆች የሚሞት ክህነት አይደለም ያለው፣ የማይሞት ዘላለማዊ ክህነት ነው። ነውር የለበትም። መልከ ጼዴቅ ካህን ቢሆን ራሱ ነውር ያለበት ክህነት ነው የመልከ ጼዴቅ። የእሱ ክህነት ግን ነውር የለበትም። እንደ ሌዋውያን ልጆች አይደለም ኢየሱስ። ክህነቱ ያለ ምንም ፍጹም ዘላለማዊ የሚቆይ ንጹህ የሆነ በእኛና በአብ መካከል ወገን አንድ ነው እሱ ያለ፣ ሌላ ወገን የለም በመካከላችን። እኛና አብ የተገናኘንበት ድልድያችን ነው ኢየሱስ። ድልድይ ከሞት ያመለጥንበት መስመራችን ነው። ገመድ፣ የህይወት መስመር፣ የህይወት ገመድ፣ ቀጭን መስመራችን ነው። እሱን መስመር ያልያዘ ሰው ወደ አብ መግባት አይችልም። የዘላለም ህይወት ማግኘት አይችልም። ስለዚህ እንደሚፈርድ ስለሚያውቅ ነው ያ በግራ በኩል በቀኝ በኩል የተሰቀለው ሰው እንደሚፈርድ በመንግስት በመጣ ጊዜ አስበኝ አለው። He knows ገብቶታል። ዛሬ አይደለም፣ በመንግስት በመጣ ጊዜ ደግሞ ፈራጅ ነው። ይመጣል፣ ይመጣል እኮ አይቀርም። እንደሄደ እንዲህ ያየ የሄደ ሁሉ ተመልሶ ይመጣል። ኢየሱስ ክርስቶስ ይመጣል። ለእያንዳንዱ የስራውን ይሰጥ ዘንድ ዋጋዬ በእኔ ዘንድ ናት። እንዲሁ እያያችሁት የሄደው ይመጣል። ተስፋችን ነው። ማራናታ የምንለው ለዚህ እኮ ነው። አንዳንድ ሰዎች ለምን ይመጣል? ምን ኧረ እንዴ ተዘጋጃ፣ አልተዘጋጀውም አይምጣ። የእግዚአብሔርን ጊዜ ወደኋላ ልጎትት ወደፊት ልትወስድ ነው በአንተ ንስሐ። ያስቁኛል እንደዚህ አይነት ሰዎች። በየትኛው ስራ ቢመጣስ ምናምን፣ no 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 no፣ ተዘጋጅ። ይኸው ዛሬ ነው። ዛሬ ተዘጋጅተህ አትጠብቅም? ይመጣል። የሚመጣ ነው ደግሞ። ስለዚህ ለእያንዳንዱ ይፈርዳል። ማራናታ የምንለው ለዚህ እኮ ነው። ሙሽራይት መንፈሱና ሙሽራይቱ ና ይሉሃል። ቤተክርስቲያን ራሱ ና እያለችው አንተ ማነህ ቆይ አይምጣ የምትለው? ባትልም ብትልም ኢየሱስ ይመጣል፣ ይፈርዳል። ስለዚህ በሱ በኩል የሚሆነው ሁሉ ከሞት ያመልጣል። በሱ በኩል ቤተክርስቲያንም ይህን ነው የምታስተምረው። ሰዎች እንዲሞቱ ብቻ አይደለም፣ ከሞቱ በኋላ ራሱ እንዳይሞቱ አይደለም እኛ መጸለይ ያለብን። ከሞቱ በኋላ ራሱ የእሳት ራት እንዳይሆኑ ነው ለሰዎች ከወዲሁ ይህንን እውነት መንገር ያለብን ባገኘንበት platform እና ባገኘንበት አጋጣሚ። ለሰው ልጆች ሁሉ ነው የወረደው። ለሰው ልጆች ሁሉ ነው የመጣው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ስላስገባኝ ዳኒ አመሰግናለሁ። እንግዲህ ከዚህ በኋላም እየተገናኘን እናወራለን። በፈቀደልን መጠን በሰጠን ልክ ሊፈቀደልን ይገባል ስለ ክርስቶስ ለማውራት በራሱ። እና ጸጋውን ያበዛ እናንተም ኑሩ፣ ወንጌልን ግለጡ። ትክክለኛ ወንጌል ባይሆን ኖሮ የምታወሩት ቅድም ነቅዬ ወጥቼ ነበር። ቅድም እንዴ ሰውዬ ምን ይላል ብዬ፣ ግን ምንም ከመጽሐፍ ቅዱስ የወጣ የተሳሳተ ነገር ስታወሩ ስላልሰማው ነው የቆየሁት። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ። እወዳችኋለሁ ሁላችሁንም።